ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬው የምናቀርብላችሁ ፕሮግራም ደግሞ በፍርድ ቤት በክርክር ወቅት ምናልባት ከሳሽም ሆነን ተከሳሽም ሆነን ክሳችንን ካስገባን በኋላ፣ መልሳችንን ካስገባን በኋላ ምናልባት ተጨማሪ ማስረጃ ማስገባት የምንችልበትን አንዱን መንገድ እናያለን ዛሬ። እንግዲህ በተለይ ብዙ ጊዜ ፍርድ ቤት ክርክር ሲኖረን እንደ ክርክራችን ያስረዱንልናል፣ እንደ ክርክራችን እንድናሸንፍ ይረዳናል የምንላቸውን የሰነድ ማስረጃዎችን ከክሳችን ጋር ወይ ከመልሳችን ጋር አያይዘን እናስቀምጣለን፣ እናስገባለን ወደ ፍርድ ቤት። ነገር ግን አንዳንድ ጊዜ ወይ ተረስቶ ወይ ደግሞ ምናልባት በወቅቱ ያልደረሰልን፣ ክርክሩን በምናቀርበት ጊዜ በወቅቱ ያልደረሰልን ማስረጃ ካለ የመጀመሪያ ቀነ ቀጠሮ ክስ በሚሰማበት ቀን፣ የመጀመሪያው ክስ በሚሰማበት ቀን ማስረጃችንን ማቅረብ እንችላለን። አንዳንድ ጊዜ ሰዎች በፍርድ ቤት ይሄ ማስረጃ በእጄ ነበር ግን አላቀረብኩም፣ ባቀርብ ጥሩ ነበር ይላሉ። ግን ክስ ካልተሰማ ክስ የሚሰማበት የመጀመሪያ ቀነ ቀጠሮ ምን ማለት ነው? ለምሳሌ መጀመሪያ ከሳሽ ክሱን ያቀርባል ለፍርድ ቤት። ፍርድ ቤቱ በሬጅስትራር በኩል በችሎት ቀርቦ ቀጠሮ ከያዘ በኋላ ተከሳሽ መጥሪያ ይሰጠዋል። ተከሳሽ መጥሪያ ከተሰጠው በኋላ በመጥሪያው ላይ ባለው ቀን መልሱንና ማስረጃዎቹን ያቀርባል፣ ያያይዛል ማለት ነው። ቀጣይ ቀጠሮ የሚሆነው ሶስተኛ ክስ መስማት ይባላል። የመጀመሪያ ቀነ ቀጠሮ የመጀመሪያ ክስ መስማት ጊዜ ነው የሚሆነው ማለት ነው። ስለዚህ በዛ ቀን ላይ በእጃችን ላይ ያለ ማስረጃ ማቅረብ እንችላለን። ስለዚህ ምናልባት ብዙ ጊዜ የሕግ ባለሙያ የሆኑ ሰዎች ይሄ ነገር አይጠፋቸውም። ግን የሕግ ባለሙያ ያልሆንን ሰዎች፣ ያልሆናችሁ ሰዎች በእጃችሁ ላይ ማስረጃ አስቀድማችሁ ከክሳችሁ ጋር ወይ ከመልሳችሁ ጋር ካላያያዛችሁ፣ ካላቀረባችሁ ክስ በሚሰማበት ቀን ወይም ደግሞ የመጀመሪያው ቀን ክርክር በሚደረግበት ቀን ላይ ምን ታደርጋላችሁ? ያንን ማስረጃ በአግባቡ ከዚህ በፊት ማስረጃ እንዴት እናቀርባለን በሚለው መሰረት ወደ ፍርድ ቤቱ የስራ ቋንቋ ተተርጉሞ ቴምብር ቀረጥ ተመቶበት እና ደግሞ በዚህ በዚህ ምክንያት ማስረጃዬን ከአቤቱታ ጋር አድርገን አቤቱታው ላይ ያው በዚህ በዚህ ምክንያት የፍትሐ ብሔር ስነ ስርዓት ቁጥር 137 ይባላል። ይህንን የሚፈቅድልን ድንጋጌ የፍትሐ ብሔር ስነ ስርዓት ሕግ ቁጥር 137 ነው። በዚህ መሰረት እኚህን ማስረጃዎች ይሄን ያህል ቁጥር ይሄን ያህል ገጽ ያለው አቀርባለሁ ብለን ለፍርድ ቤቱ እናቀርባለን ማለት ነው። ስለዚህ ፍርድ ቤቱ በዛ ሰዓት ላይ ይቀበለናል። የማይቀበልበት ምንም ምክንያት የለም። ስለዚህ በፍርድ ቤት ክርክር ላይ እያለን መልሳችንን ወይ ክሳችንን ካስገባን በኋላ ያላስገባነው ማስረጃ በእጃችን ላይ ካለ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 137 መሰረት የመጀመሪያ ቀነ ቀጠሮ ወይም ደግሞ ክስ በሚሰማበት ጊዜ ወይ በተለምዶ አባባል ክርክር የሚደረግበት ቀን ላይ ለፍርድ ቤቱ ልክ ክርክሩ ከመጀመሩ በፊት ለፍርድ ቤቱ ማመልከት በ137 በፍትሐ ብሔር ስነ ስርዓት ሕግ ቁጥር 137 መሰረት የምናያይዘው ማስረጃ አለን ብሎ ለፍርድ ቤቱ ማመልከት ነው። ፍርድ ቤቱም ተቀብሎ ከመዝገቡ ጋር ያያይዘዋል። ከዛ በኋላ ተገቢ የሆነውን ትዕዛዝ ይሰጣል። ሌላኛው ወገን ምናልባት አስተያየት ልስጥበት ካለ የክርክሩ ቀን ሊቀየር ይችላል፣ ወይም ደግሞ ማስረጃው ሊያያዝ ይችላል ማለት ነው። ስለዚህ ይሄ ሌላ ማስረጃ የምናያይዝበት ስነ ስርዓት ነው። ስለዚህ ምናልባት መልሳችሁን ክሳችሁን ስታዘጋጁ ያላስገባችሁት ማስረጃ ካለ በመጀመሪያ ቀነ ቀጠሮ ወይም ደግሞ ክስ በሚሰማበት ቀን ማቅረብ እንድትችሉ ለማስገንዘብ ነው ይህንን ያቀረብኩት። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።
ሕግን በተግባር። ሕግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።